ምዕራፍ 2 ሐዋርያት ሥራ ከቁጥር 1 እስከ 4 ያለውን በድጋሚ እናነበዋለን። ጠዋት አንብበነው ነበር። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ብቻ ያለውን አንብበን እንጀምራለን። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ጠዋት እንደተነጋገርነው የቤተ ክርስቲያን ውልደት በእነዚህ ቁጥሮች ውስጥ እናያለን። በእነዚህ ቁጥሮች ውስጥ ብቻ ባይሆንም የምናየው ማለት ነው። ቀጣዩ ምዕራፎቹም በተለይ ደግሞ እስከ ምዕራፍ 5 መጨረሻ ድረስ የቤተ ክርስቲያን መሰረታዊ የሆነ ወይም foundational የሆነውን ዘመን፣ ጊዜ፣ period የሚያወራ ነው። ከምዕራፍ 6 በኋላ ደግሞ የቤተ ክርስቲያንን expansion ወይም የቤተ ክርስቲያን መስፋፋት ምን እንደሚመስል በማውራት ይቀጥላል። ስለዚህ በምዕራፍ 2 ላይ ብቻ ተወስነን የቤተ ክርስቲያን ምስረታ ወይም ልደቷ ይሄን ይመስላል እያልን አይደለም። የውልደቷን ጅማሮ ነው እያየን ያለ ነው። እንደዛም ስንል in the strict sense of the word አይደለም ወይ the term አይደለም እያልን ያለ ነው። ምክንያቱም በኢየሱስ ክርስቶስ መምጣት፣ በመወለዱ፣ በመጠመቁ፣ በምድር ላይ በማገልገሉ የእግዚአብሔር መንግስት መጥታለች። የተሃድሶ እንቅስቃሴው ተጀምሯል። የእስራኤል መታደስ already ተጀምሯል። ስለዚህ እያልን ያለንበት sense በጣም ቃሉን strictly ወስደነው አይደለም። ግን ቤተክርስቲያን ጉልህ በሆነ፣ ተጨባጭ በሆነ፣ ሊለይ በሚችል መልኩ እስካሁን ከመጣችበት ይልቅ ምዕራፍ 2 ላይ ሲደርስ ታሪኩ በደንብ ተገልጣለች። ስለዚህ ምዕራፍ 2ን የቤተክርስቲያን ውልደት በማለት ርዕስ ስንሰጠው በዚህ qualified በሆነ መረዳት ውስጥ ሆነን ልንገነዘበው ይገባል ማለት ነው። ጠዋት እንዳየነው የእስራኤል መታደስ ወይም የታደሰችን እስራኤል በምዕራፍ 2 ውስጥ እናያለን። ለዚህም ደግሞ መንስኤው የከበረው ወይም ያረገው በእግዚአብሔር ቀኝ የተቀመጠው መሲሁ ነው። እርሱ ነው መንፈሱን የላከው። እርሱ መንፈሱን በመላኩ ደግሞ እግዚአብሔር ሕዝቡን መልሶ እንደጎበኘ፣ ይህም ደግሞ በግለሰብ ደረጃ እንዲሁም በማህበር ደረጃ የተደረገ ጉብኝት እንደሆነ አይተናል። ከዚህ የተነሳ ምን ማድረግ አለብን የሚለውን ጥያቄ ለመመለስ ስንሞክር በመንፈስ በመሞላት መቀጠል አለብን ብለናል። መንፈስ ትላንት ተሞልቼ ድጋሚ ነገ እሞላለሁ፣ ከነገ ወዲያ ደግሞ እንደ አዲስ እሞላለሁ ማለት ላይሆን ይችላል። ግን በመንፈስ በመሞላት መቀጠል፣ being kept in the spirit ወይም being kept filled in the spirit ምን ማድረግ እንዳለብን ቀላል የሆኑ የጳውሎስ ምክሮችን አይተናል። እዚህ ምንባብ ውስጥ በዘመናችን ካሉ ችግሮች ጋር ተያይዞ አንድ ሌላ ከባድ ጥቅስ ቁጥር 4 ያላየነው ክፍል ነው። በመንፈስ ሁሉንም ሞላባቸው ካለ በኋላ ወይም መንፈስ ቅዱስ በሁሉም ላይ ሞላባቸው ካለ በኋላ ይሄ የሞላባቸው መንፈስ ሰዎቹን በሆነ ልሳን እንዲናገሩ አድርጓቸዋል። አሁን በዘመናችን ልሳን የሚናገሩ ሰዎች አሉ። የምንናገር የነበረን ሰዎች እንኖራለን። የምትናገሩ ሰዎች ልትኖሩ ትችላላችሁ። ይህን በተመለከተ ምን አይነት አቋም ነው ልንይዝ የሚገባን? ቤተክርስቲያናችን vibrant መሆን አለባት፣ የተቀጣጠለች መሆን አለባት ብለናል። የተቀጣጠለ ቤተክርስቲያንን ግን የሚገልጸው የእኛ definition ሳይሆን መጽሐፍ ቅዱሱ የሚለው እርሱ ራሱ መሆን አለበት። አሁን ልሳን የሚናገሩ ቤተክርስቲያኖች ወይም ጉባኤዎች፣ ስብስቦች፣ ማህበራት በጣም አንዱ በመነቃቃት ወይም በጋለ አገልግሎት ውስጥ እንደሆኑ መገለጫቸው ልሳን መናገር ነው። በእርግጥ እውነት ነው ወይ እንደዛ ልሳን መናገራቸው የተቀጣጠሉ መሆናቸውን ያሳያሉ ወይስ ደግሞ ተገላቢጦሽን ያሳይ ይሆናል? እኛ ጋር ልሳን የሚናገር ሰው ገጥሞን ያውቃል። በእርግጥ በቅርብ በዚህ ዓመትም ገጥሞናል። እኔ አልነበርኩም እና ይሄ የአለመናገሩ፣ ይሄ ነገር absent መሆኑ የመቀዝቀዛችን የመደንዘዛችን ምልክት ነው ወይ? ጠዋት የጠየኩትን ጥያቄ በሌላ ምንባብ ላይ መሰረት አድርጌ ድጋሚ እየጠየኩ ነው። መልሴ የታወቀ ነው። አዲስ አበባ ውስጥ የማውቀው vibrant የተቀጣጠለ ቤተክርስቲያን አዲስ ባፕቲስት ነው። ብቸኛ ነው እያልኩ አይደለም። የማላውቀው ቤተክርስቲያን ሊኖር ይችላል። ከማውቃቸው ውስጥ ግን እንደ አዲስ ባፕቲስት የተቀጣጠለ ቤተክርስቲያን የለም። የተቀጣጠለ ቤተክርስቲያን የሚሆንበት ምክንያት ልሳን ስለማንናገር ነው። ትንቢት ስለማይነገር ነው። የምናደርገውን ነገር እንደ ቃሉ ለማድረግ ስለምንተጋ ስለምንሞክር ነው። ሁሉን ነገር perfect በሆነ መንገድ እንደ ቃሉ እናደርጋለን ብለን ባንታበይም ግን ጥረታችን፣ ምኞታችን፣ ናፍቆታችን ደግሞ የምንዘረጋው ይሄን ለመያዝ ስለሆነ የተቀጣጠልን ቤተክርስቲያን ነን። የአንደኛዋ ክፍለ ዘመን ቤተክርስቲያን አይነት ነን ማለት እንችላለን። ግን እነሱ እኮ ይናገራሉ። እነሱ ተናግረው እኛ ደግሞ ባለመናገራችን እነሱን እንመስላለን የምንለው እንዴት ነው? አሁንም ወደዚህ ምንባብ ገብተን በዚህ ምንባብ ውስጥ ያለውን ሉቃስ በታሪክ ውስጥ ሊያስተላልፍ የፈለገውን ምክር በማየት እነዚህን ጥያቄዎች ለመመለስ እንሞክራለን። እንግዲህ የመንፈስ ቅዱስ ስጦታዎችን በተመለከተ በእርግጥ መንፈስ ቅዱስና ስጦታዎቹ የሚነጣጠሉ አይደሉም። ስለ መንፈስ ቅዱስ ስናወራ ስለ ስጦታዎቹ የሆነ point ላይ ማውራታችን አይቀርም። ስለ ስጦታዎቹ ስናወራ ደግሞ የግድ ስለ መንፈስ ቅዱስ እናወራለን። የሆነ point ላይ ሳይሆን immediately ማውራታችን የማይቀር ነገር ነው። ከዚህ ጋር ተያይዞ ከ1901 ዓ.ም አንስቶ የተስፋፉ በርካታ ከመንፈስ ቅዱስ እና ስጦታው ጋር ተያይዞ ያሉ ምልከታዎች አሉ። እንደዛ ሲባል 1901 ላይ አሜሪካ በተፈጠሩ ነገሮች እነዚህ እንቅስቃሴዎች ወይም በመንፈስ ቅዱስ ላይ የተለያዩ ምልከታዎች ተጀመሩ እያልኩ አይደለም። በእነ አውግስቲንም ዘመን ከዛም በፊት በመካከሉም መንፈስ ቅዱስና ስጦታውን በተመለከተ ክርክሮች አሉ። Reformation ኑ ማግስትም አናባፕቲስቶች ጋር ተያይዞ ከነ ካልቪን ጋር ተያይዞ ብዙ ክርክሮች ነበሩ። እኔ ግን ዋናው focus ኤ አሁን 1901 አንስቶ ይሄ አንድ ክፍለ ዘመን ገደማ ወይም ትንሽ ጨመር አድርጎ ያለውን ታሪክ በመሰረት ያደረገ ነው እይታ የሚሆነው። ምክንያቱም impact ኡ በእኛ ላይ ያለው ወይም በዚህ ዘመን impact ኡ የሚታየው feel ሊደረግ የሚችለው የሚነካው በ1901 የተነሳው እንቅስቃሴና የወለዳቸው ሌሎች እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች Pentecostalism፣ Charismatic እና Continuationist የሚባሉ ናቸው። ከነዚህ ደግሞ ቀደም ብሎ cessationism የሚባል አቋም አለ። የኔ አቋም ነው፣ የቤተክርስቲያናችን አቋም ነው። Cessationism ያው ጆን ካልቪን በግልጽ የጻፈው ነገር ነው። አንዳንድ ሰዎች ጆን ካልቪን እኮ አይደለም cessationist አይደለም ሰዎች ናቸው የሚሉት ይላሉ። ምንም even interpret ማድረግ መፈላሰፍ አያስፈልግም። ስታነቡት ግልጽ ነው፣ cessationist ነው። ሉተር cessationist ነው ወይስ አይደለም አይታወቅም፣ ያምታታል። በጣም ambiguous የሆኑ ነገሮች አሉት። ከነሱ ቀጥሎ ግን 1901 ላይ Pentecostals የሚባሉ ተነሱ። ፔንቴኮስታል የሚለውን ስያሜ የወሰዱት ከሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ነው። ይህንን ልምምድ የእኛ ልምምድ ልናደርግ ይገባል ሲሉ ራሳቸውን በሂደት ወይም ሰዎች ሲጠሯቸው Pentecostals ተብሎ ተጠሩ። ቀጠል አድርጎ ደግሞ ከጥቂት አስርት ዓመታት በኋላ ካሪዝማቲኮች የሚባሉ ተነሱ። በካሪዝማቲኮችና በፔንቴኮስታሎች መካከል በተግባር ወይም በልምምድ አንድ ሲሆኑ ልዩነታቸው የአቋም መግለጫ ላይ ነው። ፔንቴኮስታሎች እያንዳንዱ ክርስቲያን ከዳነ በኋላ ከተወሰነ ጊዜ በኋላ በመንፈስ ቅዱስ መሞላት ወይ መጠመቅ አለበት ይላሉ። ቃሉን confused በሆነ መንገድ ይጠቀሙታል። ሲጠመቅ ለመጠመቁ ወይም መንፈስ ቅዱስን ለመቀበሉ የመጀመሪያው ሊቀር የማይችል ሊወገድ የማይችለው ምልክት በልሳን መናገሩ ነው ይላሉ። ስለዚህ ቢያንስ initially መንፈስ ቅዱስን እንደተቀበለ ሁሉም ክርስቲያን ልሳን መናገር አለበት የሚል አቋም ይይዛሉ። ካሪዝማቲኮቹ ከፔንቴኮስታሎቹ የሚለዩት አይ ልሳን ሊናገርም ይችላል ላይናገርም ይችላል፣ ግን መናገር ግን possible ነው ይላሉ። በቅርቡ ደግሞ የመጣ continuationist የሚባል ምልከታ አለ። ከሁለቱ ምልከታዎች በጣም አደገኛው ምልከታ continuationist የሚባለው ምልከታ ነው። ምክንያቱም በ Reformed ኡ camp ውስጥ ተቀብሮ ውስጥ ለውስጥ ቦርቧሪ የሆነ የብዙዎችን ሕይወትና አመለካከት እየበላ ያለ አመለካከት ስለሆነ continuationist ኦች ምን እንደሚሉ ለማብራራትም ያስቸግራል። ከ charismatic በምን እንደሚለዩ practically አይገባኝም። Charismatic ኦች ጉባኤያቸው ላይ ይታያል practice ሲያደርጉት። Continuationist ኦች ምንድን ነው የሚሉት? Cease አድርጓል ማለት ወይም እነዚህ አንዳንድ ተአምራዊ የሆኑ ስጦታዎች ቀርተዋል ማለት አንችልም፣ ሊኖሩ ይችላሉ። ስለዚህ በሩን ክፍት ነው የምናደርገው ይላሉ። ወይም ደግሞ አንዳንዶች ደግሞ open but cautious ይላሉ። ለጉዳዩ ክፍት ነን ግን በጥንቃቄ እናየዋለን ይላሉ። ካሪዝማቲኮች ጉዳዩን በጥንቃቄ አናይም ብለዋል አላሉም እኮ። በምንድን ነው የሚለዩት? እኔ አይገባኝም ልዩነታቸው። ለመረዳት ሞክሬያለሁ። ልዩነታቸው ከ distinction ይልቅ confusion ነው። ስለዚህ በአንድ ካምፕ ውስጥ ልንከታቸው እንችላለን። ከፔንቴኮስታሎች ጋር ግን ልሳን መናገር የግድ አስፈላጊ ነው በሚለው ይለያያሉ። ከዛ በሌላ በኩል ደግሞ እነዚህ ስጦታዎች ከናካቴው በዚህ ዘመን አይሰራም የምንል ደግሞ በመጽሐፍ ቅዱስ የምናምንና የምንመራ ሰዎች አለን። አሁን እነዚህን ጥያቄዎች ይዘን በሐዋርያት ሥራ ምዕራፍ 2 ቁጥር 4 መሪነት እንገመግመዋለን። ስንገመግመው መጽሐፍ ቅዱሳዊ በሆነውና መጽሐፍ ቅዱሳዊ ባልሆነው ልሳን መካከል መለየት የምንችልበትን ማስተዋል እንድንይዝ ነው የማስበው በዚህ ስብከት። በሁለቱ መካከል ያለው ልዩነት contrast ኡን discern ማድረግ መቻል፣ መለየት መቻል እናሳካዋለን ብዬ ተስፋ ማድረገው ግብ ይሆናል። በመጀመሪያ ደረጃ ፔንቴኮስታሎችን ካየናቸው በልሳን መናገር የግድ በመንፈስ ቅዱስ የተሞላ ሰው ሁሉ ሊያደርገው የሚገባ initial evidence ወይም ደግሞ initial physical evidence ነው የሚሉትን ስናይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13ን እናስታውሳለን። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ጳውሎስ በመንፈስ ቅዱስ መጠመቅ ወይም ደግሞ ወደ መንፈስ ቅዱስ መጠመቅ የእያንዳንዱ ክርስቲያን ሕይወት መገለጫ ነው ይላል። ሕይወቱ በተግባር የሚታይበት መንገድ ነው እያለ አይደለም። አንድ ክርስቲያን በመንፈስ ቅዱስ እንደተጠመቀ የሚያውቀው የተጻፈውን በማንበብ ነው። አንድ ክርስቲያን ክርስቲያን በመሆኑ ብቻ ተጠምቋል። የቅዱሳን አካል በመሆኑ ብቻ ተጠምቋል። Physical member የሆነው እንዲሁ የሆነ ጊዜ ተገኝቶ የሆነ ጊዜ አምልኮ back ስለሚያደርገው ሰው እያወራን አይደለም። የእውነት ክርስቲያን ሆኖ በቅዱሳን መካከል ድርሻ ያለው፣ portion ያለው፣ አባል የሆነ ሰው በሙሉ ከመንፈስ ቅዱስ የተጠመቀ፣ በመንፈስ ቅዱስ የተጠመቀ ወይም ወደ መንፈስ ቅዱስ የተጠመቀ እንደሆነ ይነግረናል። እንዲህ ካለን ይሄ ታዲያ ለሁሉም ሰዎች የሚሆን ነው ወይ? አሁን ያለውን practice እንዴት እናየዋለን? በመጀመሪያ ልሳንን ከባህሪው አንጻር መመልከት አለብን። ይሄ በሁሉም ሰው የሚናገረው ነው ወይ? አሁን የሚናገሩት እንዴት እናየዋለን? ፔንቴኮስታልም ይሁን charismatic ም ይሁን continuationist ኦችም አሉ የሚናገሩ። እኛም ሀገር አንድ continuationist ነኝ ብሎኝ አንድ ሰው እና ከአንድ Calvinist ነኝ ብሎ ማለት ነው፣ 2 ሳምንት ነው 3 ሳምንት በፊት እኔ ትንቢት ተናግሬ ነበር፣ እሱ ደግሞ ብሎ አንድ ጓደኛውን ጠቀሰና ሁለት ጊዜ ተናግሮ አላለኝ። በጣም ነው የደነገጥኩት። በጣም Calvinist የሆኑ ሰዎች ስለነበሩ። የሆነ ሆኖ የሚሞክሩ አሉ በተለያየ መንገድ ሰዎች የሚሞክሩት ልሳን ምን አይነት እንደሆነ እናውቀዋለን። እዚህም ልደግመው እችላለሁ፣ ልደግመው አልፈልግም እንጂ። ልደግመው የማልፈልግበት ምክንያት ምናልባት የሚናገር ሰው ካለ ተሳስቷል፣ እሱ መጨረሻ ላይ የምናገረው ነገር ይሆናል። Offend እንዳይሆን በሚል ለጨዋነት ስለ ደግሜ ፊት ለፊት አሁን አልለውም እንጂ ማንም ሊለው የሚችለው በእንግሊዝኛ gibberish ሊባል የሚችለው ነገር ነው። የእሱ አይነት ልሳን መጽሐፍ ቅዱስ ውስጥ ያለ ነው ወይ? መጽሐፍ ቅዱስ እንደሱ አይነት ልሳን ሊኖር እንደሚችል ጥቆማ ሰጥቷል ወይ? በአጠቃላይ መጽሐፍ ቅዱስ ውስጥ የልሳን nature ወይም የልሳን ባህሪ ምን እንደሆነ ትንታኔ የምናገኘው በሐዋርያት ሥራ ምዕራፍ 2 እና 2 ብቻ ነው። ከዛ ውጪ ልሳን ማለት ይሄንን ይመስላል፣ ልሳን ማለት ይሄ ነው ተብሎ ምንነቱ አልተተነተነም። ብዙ ሰዎች አንደኛ ቆሮንቶስን ይጠቅሳሉ። እኔም ትንሽ ቆይቼ ጠቅሰዋለሁ። በዛ ላይ በመጥቀስ አንዳንድ መጽሐፍ ቅዱስ ያልሰጠውን የልሳን ባህሪያት ሊጠቅሱ ይሞክራሉ። ግን ዝርዝር list የምናገኘው ሐዋርያት ሥራ ምዕራፍ 2 እና ምዕራፍ 2 ላይ ብቻ ነው። ከቁጥር 9 እስከ ቁጥር 11 ይሄ እናገኛለን። ከቁጥር 9 እስከ ቁጥር 11 ቢያንስ 15 አገር ተወካዮችን ጳውሎስ I mean ሉቃስ pick በማድረግ ዘርዝሮ እናገኛለን። የተዘረዘሩት መደበኛ የሰው ቋንቋዎች ናቸው። መደበኛ ሰው የሚነጋገርባቸው ቋንቋዎች ተዘርዝረዋል። በእኛ ዘመን ብንዘረዝረው አማርኛ፣ ኦሮምኛ፣ ጉራጊኛ፣ ትግርኛ፣ ከምባትኛ፣ ሀዲያ፣ ወላይትኛ እያለን list ኡ ሊቀጥል ይችላል። ልክ እንደዚህ አይነት ዝርዝሮች እናገኛለን። ስለዚህ በሐዋርያት ሥራ ምዕራፍ 2 የምናገኘው ዝርዝር ብቻ ከሆነ ያለን ከዚህ ዝርዝር ውጪ ሌላ የልሳን ባህሪ ከየት ልናመጣ እንችላለን? በራሳችን ሌላ የልሳን ባህሪ ብለን የምንፈጥር ከሆነ ለመጽሐፍ ቅዱስ ታማኝ አለመሆን ነው። ይሄ ደግሞ በሌላ አገላለጽ ትዕቢት ነው፣ arrogance ነው፣ መጽሐፍ ቅዱስን መናቅ ነው፣ ከመጽሐፍ ቅዱሱ ላይ በመጽሐፍ ቅዱሱ ላይ መጨመር ስለሆነ ስለዚህ ዝርዝር የምናገኘው በዚህ ምንባብ ብቻ ነው። ዝርዝሩን የሚቀጥለው ሳምንት በጠዋቱ ክፍለ ጊዜ ጌታ ቢፈቅድ የምንመለከተው ይሆናል። የሚያስተላልፈው ትርጉም ምንድን ነው የሚለው ነው። ግን ይህንን ስናነሳ ወዲያው ተያይዞ የሚመጣልን ሌላ ጥያቄ ሐዋርያ አንደኛ ይቅርታ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ስለ ልሳን ሲናገር ምዕራፍ 2 ሐዋርያት ሥራ ላይ ከተጠቀሰው ውጪ ሌላ አይነት ልሳን እንዳለ suggest አያደርግም ወይ ብለን እንጠይቅ። ይህን ለመረዳት ጥቅሶቹን እናንባቸው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10ን በማየት እንጀምራለን። ቁጥር 10 ላይ በምናገኘው ንባብ ምንም የምንረዳው ነገር አይኖረንም። ግን አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10ን በማንበብ እንጀምራለን። ይህ ምንባብ የተለያዩ አይነት የመንፈስ ቅዱስ ስጦታ ዝርዝሮችን የምናገኝበት ነው። በእነዚህ ዝርዝሮች ውስጥ የምናገኛቸው ሁለት ስጦታዎችን pick እናደርጋለን። ለእኛ purpose relevant የሚሆኑት እነርሱ ናቸው። በወንድማማች መዋደድ እርስ በርሳችሁ ተዋደዱ። ይቅርታ ሮሜ ላይ ነው የከፈትኩት። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ዝርዝሮቹ ለአንዱም ታምራትን ማድረግ ስጦታ አንድ ብቻ አይደለም፣ ብዙ አይነት ስጦታዎች አሉ የሚለውን ጳውሎስ ለማስረዳት ነው የሚዘረዝረው። የቆሮንቶስ ቤተክርስቲያን እግረ መንገድ ብዙ ሰዎች በጣም በጸጋ የተትረፈረፈች አድርገው ይቆጥሯታል። ግን የጸጋ ስጦታ እጥረት ያለባት ቤተክርስቲያን ትመስለኛለች። ምክንያቱም ብዙ አይነት የጸጋ ስጦታዎችን ተጠቀሙ ለምን ይላቸዋል? ብዙ አይነት እየተጠቀሙ ከነበረ። ስለዚህ አንዱ ላይ ብቻ focus አታርጉ ሲላቸው የታምራት ማድረግን ለአንዱም፣ ትንቢትን መናገር ለአንዱም፣ መናፍስትን መለየት ለአንዱም፣ በልዩ አይነት ልሳን መናገር ይላል። ይቀጥልና እዚሁ ላይ ለአንዱም በልዩ አይነት ልሳን ይቅርታ፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል በማለት ይናገራል። ስለዚህ ለአንዳንዱ ልሳን መናገርን ስጦታ ይሰጠውና ለሌላው ደግሞ ይሄ በልዩ መንገድ የተነገረው ልሳን ወይም በልዩ አይነት ልሳን መናገር ስጦታ ተሰጥቶት ሰው ከተናገረ በኋላ መተርጎም ይሰጠዋል ይላሉ። ስለዚህ ምን ይላሉ ፔንቴኮስታሎች? እዚህ ላይ ከሰው ቋንቋ ውጭ የሆነ አይነት ልሳንን refer እያደረገ ነው ይላሉ። ጥያቄው አንደኛ ልንሞግት የምንችልበት መንገድ በምን አወቁ? ልክ እንደ ሐዋርያት ሥራ ምዕራፍ 2 ስለ normal ቋንቋዎች እየተናገረ ይሁን አይሁን በምን አወቁ? ምንም ማወቅ የሚቻልበት መንገድ የለም። ግን ሙግታቸው ስለሚቀጥል ጨመር ያደረጉና አንደኛ ቆሮንቶስ ምዕራፍ 13 ገብተው ከስነ ጽሁፍ ባህሪ ጋር የተያያዘ አደገኛ fallacy ይሰራሉ። Literary fallacy ልበለው። የስነ ጽሁፍ ዘይቤን የስነ ጽሁፍ ባህሪን ያላገናዘበ ስህተት በመስራት ጳውሎስ ለቃል አጋኖ የተጠቀመውን፣ ቃል አጋኖም ደግሞ ሌላ ነገር point make ለማድረግ የተጠቀመውን የልሳን ባህሪ አድርገው ይወስዱታል። በሰዎችና በመላእክት ልሳን ብናገር ይላል። ብናገር if ያለውን መናገር ስለሚቻል ነው ይላሉ። በምን? በመላእክት ልሳን። ስለዚህ ጳውሎስ በሰዎችም ልሳን ይናገራል፣ በመላእክትም ልሳን ይናገራል ይላሉ። አንደኛ ብናገር ነው ያለው። ሁለተኛ እስከ ቁጥር 3 ድረስ ወረድ ብለን ካየኑ በዚህ ምንባብ ውስጥ ጳውሎስ እየተጠቀመ ያለው ቃል አጋኖ ነው። ማለትም ሊሆኑ የማይችሉ ነገሮችን ነው እየጠቀሰ ያለው። በልሳን መናገር አይቻልም ነው እንደውም እያለ ያለው። ለምን? ምንባቡን ስንቀጥል እናገኘዋለን። ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ይላል። ሊያዝ ሊጨበጥ የማይችለውን ትልቅ ነገር አግኝቼ ፍቅር ከሌለኝ ጥቅም የለውም ነው point ኡ። ፍቅር ከብዙ ተአምራዊ ከሆኑ በጣም exaggerate ተደርገው ሊወሰዱ ከሚችሉ ነገሮች ይበልጣል እያለ ነው። ይቀጥልና ቁጥር 2 ላይ ትንቢትም ቢኖረኝ ሚስጥርንም ሁሉና እውቀትን ሁሉ ባውቅ። እንዴ እግዚአብሔር ነው እንዲህ ጳውሎስ ሊሆን የማይችል ነገር እኮ ነው። እንዴት ነው እውቀቱን ሁሉ ሚስጥርን ሁሉ ሊያውቅ የሚችለው? ሊሆኑ የማይችሉ ነገሮችን እየዘረዘረ ነው። ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ሊሆን የማይችል ነገር፣ ፍቅር ግን ከሌለኝ ከንቱ ነው። ቁጥር 3ም ሌላ ቃል አጋኖ ይደግማል። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ጳውሎስ practically የሚያደርጋቸው ነገሮች አይመስሉም። ወይም ደግሞ ራሱን ብቻ ታሳቢ አድርጎ እያወራ ሳይሆን አንድ ሰው ሊያደርጋቸው የማይችሉ በጣም የተጋነኑ ምሳሌዎችን ያቀርባል። እነዚህ ነገሮች ኖረውኝ ፍቅር ከሌለኝ ከንቱ ነው፣ ምንም አይጠቅምም በማለት የፍቅርን ትልቅነት ለማሳየት ይጠቀመዋል። ስለዚህ ጳውሎስ የመላእክት ልሳን ብናገር ሲል ቀጥሎም በሰዎች ልሳን የሚለው ወይም በሰዎች ቋንቋ የሚለው የዓለምን ሁሉ ቋንቋ ብችል ማለት ነው። In tongues of all men እንደማለት ነው። ሊሆን የማይችል ነገር ነው። ስለዚህ በመላእክት ልሳን መናገር አይቻልም ማለት ነው ባጭሩ። አለመቻሉ ብቻ ደግሞ ሳይሆን ምን ያደርግለታል ሰው በመላእክት ልሳን መናገር ማለት ጥቅም የለውም እኮ በመላእክት ልሳን መናገር። ከሰውም ጋር አያግባባንም ከሌላ ሰው ጋር። እሱ ብቻ ደግሞ ሳይሆን ወደ እግዚአብሔርም ደግሞ የሰው ቋንቋ ይበቃናል። ስለዚህ practically ጥቅም የለውም። ሁለተኛ ሊሆን የማይችል ቃል አጋኖ ነው ጳውሎስ እየተጠቀመ ያለው። ስለዚህ ሐዋርያት ሥራ ምዕራፍ 2 ላይ ከተዘረዘረው የቋንቋ ዝርዝር ወይም mere human language ከመሆን ያለፈ ሌላ አይነት ልሳን በዚህ ምንባብ ላይ መሰረት አድርገን አለ ማለት አይቻልም። ስለዚህ ባህሪውን ከወሰድን ባህሪው ተፈጥሯዊ የሆነ የሰው ቋንቋ ነው። በመጽሐፍ ቅዱስ የምናገኘው ልሳን ሰዎች እርስ በርስ ሊግባቡ የሚችሉበት የሰዎች ቋንቋ ነው። የሆነ ሕዝብ ያለው፣ የሆነ የሚነገርበት ጂኦግራፊ ያለው እንጂ ዝም ብሎ ማንም የማይገባው የ vowel ና የ consonant ግጥጥም አይደለም። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 እንዴት እናየዋለን? ቀጣይ ጥያቄ፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። ስለዚህ ይላሉ ፔንቴኮስታሎች በልሳን ለሰው መናገር ሳይቻል ለእግዚአብሔር ብቻ ሊነገርበት የሚችል የሰው ቋንቋ ያልሆነ ይኖራል ይላሉ። በመጀመሪያ ደረጃ በዚህ ምንባብ ላይ ቁጥር 2 ላይ እግዚአብሔር እየተባለ ያለው article የለውም። በግሪክኛ article አብዛኛውን ጊዜ ከጥቂት exceptions በስተቀር ስለ ያህዌ refer ሲያደርጉ ይጠቀማሉ። The God ነው የሚሉት።
The God ተብሎ ስለማይተረጎም፣ አማርኛም እንግሊዝኛም እንደዛ ስለማይተረጉም the ን ያጠፋዋል እንጂ translation ኑ ስለ ያህዌ የሚያገለግል ከሆነ ቃሉ article ይገባበታል። በዚህኛው ምንባብ የለበትም። በዚህኛው ምንባብ article የማይገባበት ከሆነ ምናልባት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ ለእግዚአብሔር የተባለው ለጣዖት ሊሆን ይችላል። ምን አመጣው ይህንን ትሉኝ ይሆናል። አሁን የምንሰማው አይነት ትርጉም የሌለው፣ ውል የሌለው የ consonant ና የ vowel ግጥጥም የሚመስል gibberish የሚባለው አይነት ልሳን በጥንት ዘመን ነበረ። ከነ ፕሌቶ ጋር ይያያዛል ታሪኩ ወደኋላ ሲጠና። ይህም ደግሞ ከዘመን ዘመን እየተሸጋገረ መጥቶ በአህዛብ የጣዖት አምልኮ በየቤተ መቅደሳቸው practice ይደረግ ነበር። አሁን ፔንቴኮስታሎች የሚናገሩት አይነት እሱ ብቻ አይደለም። አንዳንድ documentary ዎች ላይ አይታችሁ ይሆናል ብዬ አስባለሁ። አሁንም ሩቅ ምስራቅ አካባቢ ተመሳሳይ ከ physical እንቅስቃሴው ጭምር ተመሳሳይ ነገር አለ። እሱ ብቻ አይደለም። Folk Islam ወይም ደግሞ መደበኛ ከሆነው እስላም ያፈነገጠ የእስልምና practice ውስጥ አለ፣ አሁን አሁን አለ። ስለዚህ ምንም ለክርስትና የተለየ ነገር አይደለም። ስለዚህ ጳውሎስ እያለ ያለው የእነሱን አይነት imitate እያደረጋችሁ ከሆነ እያላችሁ ሊሆን ይችላል። እየተናገራችሁ ያላችሁት ልክ የጣዖት አምልኮ ቤተ መቅደስ ውስጥ እንደሚደረገው ወደዛ ሄዳችኋል እያለ ነው። ስለዚህ ምዕራፍ 14 ቁጥር 2 ላይ የምናገኘው article ኡ ባለመኖሩ ስለ ጣዖት እያወራ ሊሆን ይችላል። ይቀጥልና ግን ተጨማሪ ማብራሪያ ደግሞ ይሰጥበታል። ለእግዚአብሔር እንጂ ለሰው አይናገርም። ለምን? የሚያስተውለው የለምና። Even እንኳን ስለ ትክክለኛ ልሳን ደግሞ እያወራ ቢሆን፣ even እንግዲህ እርግጠኛ መሆን አንችልም። Article ሏ ላይ ተንጠልጥለን የመጨረሻ መደምደሚያ መስራት አንችልም። Even እያወራ ያለው ስለ ትክክለኛው ልሳን ከሆነ ለእግዚአብሔር ይናገራል የተባለበት ካልተተረጎመ የሚያስተውለው ስለሌለ ማለት ነው ብለን ልንተረጉመው እንችላለን። ስለዚህ አሁንም በዚህ ምንባብ ላይ መሰረት አድርገን ከሰው ቋንቋ ውጪ የሆነ ሌላ አይነት አሁን የምንሰማው አይነት ልሳን defend ሊደረግ አይችልም። ስለዚህ ሻራባራባ ነው የሚባለው አይደለም ብዬ ነበር፣ ግልጽ እንዲሆንላችሁ ነው። እንደዚህ አይነቱ ልሳን ከመጽሐፍ ቅዱስ ጋር አብሮ የሚሄድ ልሳን አይደለም፣ የለም መጽሐፍ ቅዱስ ውስጥ። Cessationist ነኝ ብያችኋለሁ። እንደዚህ አይነት ስጦታዎች ቆመዋል ብዬ አምናለሁ ብለን እናምናለን። ግን እንደሱ እንኳን ባናምን አሁን ያለው ልሳን ግን የመጽሐፍ ቅዱስ ልሳን አይደለም፣ አይገናኝም። ታዲያ ከየት መጣ ነው ጥያቄ። 1901 ላይ መልሰናል። በካንሳስ 1901 እና 06 ላይ ክርክር አለው። ሎስ አንጀለስ፣ አዙዛ ስትሪት እና ካንሳስ፣ ቶፔካ ካንሳስ የሚባሉ ቦታዎች ጋር ተያይዞ ይሄ ታሪክ ወደ ኋላ ይሳባል። ሚሽነሪ ለመሆን የፈለጉ ሰዎች ወደ ሌላ ሀገር ሄደው ወንጌል ለመስበክ በሚያደርጉት ጥረት ውስጥ አንድ ከባድ ቋንቋ ይገጥማቸዋል። Americans ናቸው። የቻይኖች ቋንቋ ለመማር ቢሞክሩት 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 ከባድ ነበረ በጣም። እና የሆነ ጊዜ ወሰኑ፣ ለቻይናማ ወንጌል መድረስ አለበት፣ እኛም ልክ እንደ ሐዋርያት ሥራ ምዕራፍ 2 በመንፈስ ቅዱስ በኃይል ተሞልተን የቻይንኛ ቋንቋ መቻል አለብን ብለው በጣም በጣም ይጸልዩ ጀመሩ። እንግዲህ በጣም መጸለይ ጥሩ ነው፣ ግን በጣም በጣም ያለማቋረጥ መጸለይ ያው ትንሽ አይምሮም ስለሚደክመው ሰውነትም ስለሚደክመው ሌላ ነገሮች ሊገባ ይችላል እና ሌላ ነገሮች ሳይገቡ አይቀሩም። በመካከል አንዲቷ ተነስታ ቻይንኛ መናገር ችያለሁ አለች። ታሪክ ውስጥ ያለው እውነት ነው። ችያለሁ አለች። ችያለሁ ብላ መናገር ጀመረች። መናገር ብቻ አይደለም የጀመረችው፣ የሚገርመው ጻፈች በቻይንኛ። እና አንዳንዶች ሲገልጹት ይሄንን ሕፃን ልጅ ከሞነጫጨረው ከቸከቸከው ነገር የተለየ ነገር አልሰራችም ነው የሚሉት። እና ጻፈች። ከዛ ሁሉም አመኑበት። ቻይና ሄዱ ወንጌል ሊሰብኩ። ሲሄዱ ሜዳው ላይ field ኡ ላይ ምንም የተፈጠረ ነገር የለም። ምንም መግባባት አልቻሉም። የተማሩትም ቋንቋ አይደለም። ተመለሱና ጉዳዩን revise ማድረግ ጀመሩ። ምን ምን ይሆን የተፈጠረው ብለው ራሳቸውን ሲገመግሙ የነበራቸው አንድ አማራጭ መፍትሄ ተሳስተናል ብለው ማረም ነበረ። ከማረም ይልቅ ግን ሌላ ሁለተኛ አማራጭ ወሰዱ። ተቀብለነዋል ብለው ያመኑትን ልሳን redefine አደረጉት እና የሰው ቋንቋ ያልሆነ ልሳን የሚለውን ፈጠሩና ልምምዳቸውን ላለመተው ገገሙ። ስለዚህ ከመጽሐፍ ቅዱስ ጋር ግንኙነት የለውም። ታዲያ ከየት መጣ ከተባለ በካንሳስ የተፈጠረ የተሳሳተ practice በመጽሐፍ ቅዱስ እንዲጠበቅ የተደረገ ሙከራ ነው ማለት ነው። ስለዚህ ከባህሪው አንጻር ካየኑ አሁን የምንሰማው ልሳንና መጽሐፍ ቅዱስ ያለው ልሳን በምንም መንገድ ግንኙነት የላቸውም።
መጽሐፍ ቅዱስ የነበረው በመንፈስ ቅዱስ አማካኝነት ይሰጥ የነበረው ልሳን ንጹሕ የሆነ የሰው ቋንቋ ነው። የሚያግባባውም ደግሞ ሰውንና ሰውን ነው። እሺ፣ ምልክት ወደሚሉት ደግሞ እንሂድ። ምልክት ወደሚሉት እንሂድ። አሁን ወደ ሐዋርያት ሥራ ምዕራፍ 2 እንመለስና ምንባቡን ቁጥር 4 እናንበው። በሁሉም መንፈስ ቅዱስ ሞላባቸው። ከዛ ደግሞ እንደ ውጤት ምን ተከትሎ መጣ? መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ስለዚህ የሞላቸው መንፈስ ራሱ የሚናገሩትን ነገር ሰጣቸው። እነርሱ ደግሞ ተቀብለው በሌላ ልሳን መናገር ጀመሩ። በሌላ ልሳን የሚለው ከነሱ ቋንቋ ውጪ በሆነ በሌላ ቋንቋ ማለት ነው። ልሳን ትርጉሙ ራሱ ቋንቋ ማለት ነው። እንደውም አንዳንድ ትርጉሞች ላይ ቋንቋ ብለው ሊተረጉሙት ፈልገው አንዳንድ የእንግሊዝኛ ትርጉሞች ከዚህ በኋላ ይህንን ቋንቋ ብለን የምንተረጉመው ፔንቴኮስታሎችም ካሪዝማቲኮችም ስላሉ ክርክር ይፈጥራል ወይም ግጭት ይፈጥራል በሚል King James ኡ በጀመረው tongues በሚለው በዛው መንገድ እንሂድ ተብሎ የተወሰነባቸው ጊዜዎች አሉ እንጂ ልሳን ማለት ቋንቋ ማለት ነው። ስለዚህ በራሳቸው ቋንቋ ሳይሆን በሌላ ቋንቋ መናገር ጀመሩ ይለናል። ይህንን ፔንቴኮስታሎች ያነሱና እያንዳንዱ ሰው መንፈስ ቅዱስ ሲሞላ ምልክቱ ልሳን መናገር መሆን አለበት ይላሉ። ጥያቄ እዚህ ላይ መጠየቅ ያለብን በሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ የምናገኘው በልሳን የመናገር experience of course ምልክት ነው። ግን ምልክትነቱ ለምንድን ነው? ምልክትነቱ መንፈስ ቅዱስን ለመሞላታቸው ነው ወይ? መልሱ አይደለም። መንፈስ ቅዱስ ከመሞላታቸው ጋር ተያይዞ እንደ ውጤት የመጣ ነገር ነው። ግን ምልክትነቱ መንፈስ ቅዱስ መሞላታቸውን ለማረጋገጥ አይደለም። ምልክት ሲባል ምን ማለት ነው? ጠቋሚ ማለት ነው። የሆነ ነገርን የሚያሳይ ማለት ነው። መንገድ ላይ ስንሄድ የመንገድ ምልክቶች አሉ። ወደዚህ ብትሄድ ወደ እንትን ትገባለህ፣ ወደ መርካቶ ትታጠፋለህ የሚሉ ምልክቶች አሉ። ስለዚህ ምልክት ማለት sign ኦች ወደ ሆነ ቦታ ጠቋሚ ናቸው። በዚህ ምንባብ የምናገኘው በልሳን መናገራቸው እየጠቆመ ያለው መንፈስ ቅዱስ ወደ መሞላታቸው አይደለም፣ እየጠቆመ ያለው ሌላ ነገር ነው። ስለዚህ የመንፈስ ቅዱስ የመሞላት ምልክት ነው ማለት አንችልም። ምንድን ነው እየጠቆመ ያለው? ወደ አንደኛ ቆሮንቶስ ምዕራፍ 14 እንመለስ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 21 እና 22 እንመለከታለን። ስለ ልሳን የተለያዩ ነገሮችን ጳውሎስ ከተናገረ በኋላ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ካለ በኋላ ከኢሳይያስ ምዕራፍ 28 ጥቅስ ይጠቅሳል። የሚጠቅሰውን ጥቅስ እናነበው። ጥቅሱን ደግሞ ተመልሰን ኢሳይያስ ላይ ስለምን እያወራ እንደሆነ እንመለከታለን። ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል አለ። ስለዚህ በሌሎች ልሳኖች እናገራቸዋለሁ፣ እንደዛም ብናገራቸው ግን አይሰሙም በማለት ይናገራል። ይሄ ጥቅስ የሚገኘው የት ነው ከተባለ ኢሳይያስ ምዕራፍ 28 ላይ ይገኛል። ኢሳይያስ ምዕራፍ 28 ከቁጥር 1 እስከ 15 የሚያወራው በኤፍሬምና በኢየሩሳሌም ላይ ስለሚመጣው የእግዚአብሔር ቁጣ ነው። በኤፍሬምና በኢየሩሳሌም ላይ ስለሚመጣው ስለ እግዚአብሔር ቁጣ ሲናገር ይህንን ጥቅስ ጠቅሶት እናገኛለን። ኢሳይያስ ምዕራፍ 28 ቁጥር 11ን ማየት ትችላላችሁ። ይህንን ምንባብ ይጠቅሰዋል። ይህ ምንባብ ይጫወቱ አሪፍ editor ኦች ስላሉን ኢሳይያስ ምዕራፍ 28 ከቁጥር 1 እስከ 15 በኤፍሬምና በኢየሩሳሌም ላይ ስለሚመጣ ቁጣ ይናገራል። ይህን ሲናገር በመካከል በሌላ ሕዝብ እናገራቸዋለሁ፣ በሌላ ሕዝቦች ቋንቋ በመናገር ደግሞ አስቀናቸዋለሁ፣ ግን እነሱ አይመለሱም እያለ ከፍርድ ጋር የተያያዙ ነገሮችን ይናገራል። ምዕራፍ 28 ቁጥር 16 ላይ ደግሞ ሲገባ ስለ ማዕዘኑ ራስ ስለ ጽዮን ድንጋይ ይናገራል። ስለዚህ ያ ምንባብ ስለ ቁጣም ይናገራል፣ በመሲሁ ደግሞ ስለሚመጣ ተሐድሶ በአንድነት ይናገራል። ይህንን ምንባብ እንግዲህ አንደኛ ቆሮንቶስ ምዕራፍ 14 ላይ ጳውሎስ ጠቅሶታል። ሲጠቅሰው ልሳን ማለት ይሄ ነው እያለ ነው። ልሳን ማለት በሌላ ቋንቋ መናገር ማለት ነው። እነማንን? እስራኤልን በሌላ ቋንቋ መናገር ማለት ነው እያለ ይናገራል። ስለዚህ ስለ ፍርድ በሚያወራ ምንባብ ውስጥ የተጠቀሰ ጥቅስን ጳውሎስ አምጥቶ ልሳንን define ካደረገው ሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ሄደን የዛ ልሳን ዓላማ ምንድን ነው ካልን ፍርድን ማመልከት ነው። ጳውሎስ ላለው ብዙ ጊዜ አፌ ላይ ይመጣል። ግን ሉቃስ ይሄንን የጠቀሰበት ምክንያት እግዚአብሔር በእስራኤል ላይ እንደተቆጣ ለማሳየት ነው። ስለዚህ የፍርድ ምልክት ነው ማለት ነው ባጭሩ እንጂ የበረከት ምልክት አይደለም። እስራኤልን reject ተደርገሻል እያላት ነው። ስለ እሷ reject መደረግ፣ በእሷ ላይ ስለሚመጣ ቁጣ የተነገረ ምንባብ pick አድርጎ ሉቃስ በልሳኖች ተናገሩ ብሎ ሌሎች ህዝቦችን ያካታል። ስለዚህ ምልክትነቱ ለምንድን ነው? እስራኤል reject መደረጓን ለማሳየት ነው። እንደዚህ ስንል በዚሁ በሐዋርያት ሥራ ምዕራፍ 2 3000 ሰዎች እንደተጨመሩ እናውቃለን። ከእነዚህ ውስጥ አይሁዶችም አሉበት። ወደ ይሁድነትም የገቡ ሰዎች ሊኖሩበት ይችላሉ። ታዲያ እንዴት reject ተደረጉ እንላለን ካልን ወደ ጠዋቱ እንመለስ። ከእስራኤል መካከል 12 ገሊላውያንን መረጠና እስራኤል እንዲሆኑ ወከላቸው። ግን ደግሞ በግለሰብ ደረጃ መንፈሱ መምጣቱን ለማሳየት 12ቱ ሲደመር ሌሎች ተጨመሩበት። ግን ምን አልሆነም? መላ እስራኤል ላይ ግን ይሄ በረከት አልመጣም። አብዛኛው እስራኤላዊ ተቆርጦ ወጥቷል። በዚህ እግዚአብሔር በእስራኤል ላይ ያለውን ቁጣ ያሳያል። ስለዚህ ልሳን ሐዋርያት ሥራ ላይ ሲነግረን positively ብቻ እየነገረን አይደለም፣ negative ም ነገር እየነገረን ነው። ስለ ፍርድ እያወራ ነው። ግን እዚህ ላይ ነገሩን ማቆም አንችልም። እስራኤል reject ተደርጋለች የሚለውን ሲነግረን ለእነርሱ ፍርድ ሲሆን፣ ግን at the same time ደግሞ ከቁጥር 5 ጀምሮ እናየዋለን። አህዛብ ደግሞ ተካተዋል ይላል። ስለዚህ እግዚአብሔር exclusive፣ ይቅርታ፣ እስራኤል exclusively የእግዚአብሔር ሕዝብ መሆኑ አይቀርና ከእስራኤል የተመረጡ ግለሰቦች ይወጣሉ፣ ደግሞ አህዛብ ይመጣሉ። ወንጌሉ ወይም ደግሞ የእግዚአብሔር መንግስት ሁሉን አቃፊ ትሆናለች። እስራኤልን በተመለከተ ፍርድን ነው የሚያሳየው። አጠቃላይ ህዝቦችን በተመለከተ ደግሞ ወደ ህዝቦች የመጣ በረከትን ያሳያል። ስለዚህ ምልክትነቱ መንፈስ ቅዱስን ለመሞላት ካልሆነ፣ የእስራኤል reject መደረግ እንዲሁም ደግሞ የአሕዛብን መካተት የሚያሳይ ከሆነ፣ በዚህ ዘመን ልሳን የሚናገሩ ሰዎች ምን አይነት ምልክት ነው እያስተላለፉ ያሉት? ምንድን ነው point ኡ? ጥቅሙ ምንድን ነው ልሳን መናገሩ? አንደኛ ባህሪው nature ኡ አሁን መጽሐፍ ቅዱስ ከምናነበው ጋር አሁን ያለው አብሮ አይሄድም ብለናል። ግን even nature ኡ እንኳን ቢሄድ ልክ እንደ ሐዋርያት ሥራ 2 ሰዎች በጵንፍልያ ምናምን የሚገኙ የተለያዩ የአረብኛ ምናምን ቋንቋዎችን የሚናገሩ ሰዎች እንኳን ቢኖሩ ምንድን ነው ጥቅሙ? እግዚአብሔርን መንፈስ ቅዱስን ዝም ብሎ purposeless ማድረግ ነው። ምንድን ነው ጥቅሙ? ስለዚህ ዓላማውንም ካየን ዓላማው ከመጽሐፍ ቅዱሱ ጋር አብሮ አይሄድም። ባህሪውንም ካየን ባህሪው ከመጽሐፍ ቅዱሱ ጋር አብሮ አይሄድም። በተጨማሪ ግን መጨረሻ ላይ ሳላብራራ አንድ የምጨምረው ነገር ከዚህ በፊትም ከአንድ ጊዜ በላይ ሰብኬበታለሁ። አንደኛ ቆሮንቶስ ምዕራፍ 13 ቅድም በኔዘር ያነበበልን ምንባብ ላይ ከቁጥር 8 ጀምሮ እነዚህ ስጦታዎች እንደሚቀሩ ወይም ተአምራዊ የሆኑ ስጦታዎች እንደሚቀሩ ይናገራል። እሱ ደግሞ አሁን እንደሆነ ዝም ብዬ assume አድርጌ defend ሳላደርገው ልናገር። ሌላ ጊዜ ጥያቄ ያላችሁ ሰዎች በግል ልታናግሩኝ ትችላላችሁ። ግን ደጋግሜ የሰበኩበት ጉዳይ ነው። ስለዚህ የፍርድ ምልክት ነው፣ ለእኛ ጥቅም የለውም። ንጹሕ የሰው ቋንቋ ነው። አሁን የሚነገረው ከዚህ ጋር አብሮ የሚሄድ አይደለም። ስለዚህ መጽሐፍ ቅዱሳዊ የሆነውንና መጽሐፍ ቅዱሳዊ ያልሆነውን ልሳን contrast ማድረግ፣ በመካከሉ ያለው ልዩነት ለመለየት ጥሩ መሳሪያ በዚህ ውስጥ የምናገኝ ይመስለኛል። አይነቱ ምንድን ነው የሚለውን መመርመር አለብን። ዓላማውን መመርመር አለብን። አለመኖሩንም ደግሞ ይሄ ነገር አለ ወይስ የለም ብለን መጠየቅ አለብን። እንዲያው ዝም ብሎ assume አድርጎ ነገሮችን ወደፊት ይዞ መቀጠል ልክ አይደለም። እንግዲህ ፔንቴኮስታሎችን ካሪዝማቲኮችን የወሰድን እንደሆነ እንደ Reformed Baptist ቤተክርስቲያን ብዙ አያሳስቡንም። Already categorical የለየናቸው ናቸው። ግን Reformed የሚባሉና continuationist ነን የሚሉ ምን ማለት እንደሆነ ወይም ከካሪዝማቲኮች ጋር በምን እንደሚለይ የማይገባ አቋም በእነ ጆን ፓይፐር አይነት ሰዎች ሲራመድ እናያለን። እንደ ዲኤ ካርሰን አይነት የአዲስ ኪዳን ሊቃውንት ሲራመድ እናያለን። እነርሱ በብዙ ነገሮቻቸው ጥሩ አስተማሪዎች እንደሆኑ እናውቃለን። ካልቪኒዝምን በመረዳት ረገድ በተለይ ቱሊፕን የጆን ፓይፐርን ያክል ወይም ከጆን ፓይፐር በላይ የረዳኝ ሰው የለም። ከሱ እኩል የረዳኝ ሊኖር ይችላል እንጂ። እነዚህ ሰዎች continuationist ናቸው። ጉባኤያቸው ላይ እነ ፓይፐር ጉባኤ ለምሳሌ ድሮ ፓስተር የነበረበት ጉባኤ ድንገት መንፈስ ቅዱስ መርቶት የሚናገረው ነገር ያለው ሰው ካለ እንዲናገር ተብሎ የሆነ 5 ደቂቃ ያክል ዝም ተብሎ ይጠበቃል። አሁንም የነገርኳችሁ አንድ ጉባኤ አዲስ አበባ ውስጥ ያለ ትንቢት ተናገርኩ ምናምን ይላሉ። ግን Reformed ናቸው፣ ራሳቸውን Reformed ነው የሚሉት። ጥሩ አስተምህሮዎችን ያስተምራሉ። ጥሩ ሰባኪዎች ናቸው። ጥሩ ጥሩ የምንቀበለው ትምህርት ስላላቸው ይሄኛውን ስህተታቸውን ባላየ እንለፈው ወይስ እንጋፈጠው? Strange Fire የሚባል ኮንፈረንስ እነ ማካርተር ባዘጋጁበት ጊዜ የዛሬ 8 ዓመት ገደማ እነ ፓይፐርን ይወዷቸዋል፣ አብረው ይገናኛሉ። ግን ስህተታቸውን ስህተት ነው ብለውታል። ስለዚህ እንደነ ፓይፐር አይነት ሰዎች በዚህ ጉዳይ ላይ ስተው እያሳቱ ነው ያሉት። ስተው እያሳቱ ነው። አደገኛ ነው የሚያስቱበት መንገድ ደግሞ። ዲኤ ካርሰን ስቶ እያሳተ ነው። ቲም ኬለር ስቶ እያሳተ ነው። በቃ ነገሩ ውሸት ከሆነ እነሱ ማንም ቢናገረው ውሸት ነው፣ ውሸት ነው፣ አለቀ። እኔ ከጆን ፓይፐር ብዙ የምማረው ነገር አለኝ። በነገራችን ላይ ከማን ልበላችሁ፣ ከሪቻርድ ዳውኪንስ የምማራቸው ብዙ ነገሮች አሉ። አንድ atheist ነው፣ የታወቀ atheist ነው። በብዙ ነገር የማልቀበለውን ሰው ምንም ነገር ከእሱ አልማርም ማለት አይደለም። ስለዚህ ከእነዚህ ሰዎች እንማራለን፣ ምንም ጥያቄ የለውም። ግን እንደ ቤተ ክርስቲያን ከእነዚህ ሰዎች ጋር አብረን መቆም የምንችል አይመስለኝም። ለምን? በግልጽ የተጻፈን ነገር ስተው እያሳቱበት ስለሆነ። ስለዚህ ልሳን የሚባለው ነገር በዚህ ዘመን practice ሊደረግ ይችላል የሚል፣ አረጋለሁ የሚል ሰውን በተሻለ መጠን እግሬ አውጪኝ በማለት ከዚህ ሰው ጋር ህብረት ከማድረግ ራስን መለየት ማራቅ ሳይሻል አይቀርም። ሳይሻል አይቀርም ሳይሆን ይሻላል። ግን በዚህ ጉዳይ ላይ አቋም የለኝም የሚል ሰው እስካለ፣ ገና አቋም አልያዝኩም በዚህ ጉዳይ ላይ የሚል ሰው ካለ፣ ችግሩ እኮ አቋም አለመያዝ ነው። የያዘ አቋም ለምን አትይዝም? ማለት እያጠናሁት ነው ከሆነሽ አጥናው፣ ቀጥል። ግን አቋም ሳትይዝ ነገሩ ሳይገባ አታቁም ጥናቱ። በእርግጥ ብዙ ሰው ያሉትን ሙግቶች በሙሉ አሟጦ ካወቀ በኋላ አቋም አልያዘም ማለት ነው። ስለዚህ አቋም አልያዝኩም በጉዳዩ ላይ ገና ነኝ የሚባለው ነገር እውነት ነው፣ የሚሆንበት stage አለው። ግን excuse መሆን የለበትም። አቋም ይዘን በጉዳዩ ላይ ግልጽ አቋም በመያዝ ልንለይ ይገባል። እስከ መቼ ነው አቋም ሳንይዝ ዝም ብለን ልንቀጥል የምንችለው? ስለዚህ በአጠቃላይ ወደ በዓለ ሀምሳው ስንመለስ በዓለ ሀምሳን value አድርጉት። በዓለ ሀምሳን አርሲ ስፕሮል እንደሚለው undervalue አታርጉት። ልሳን በዚህ ዘመን የሚናገሩ ሰዎች የበዓለ ሀምሳ ተከታዮች ወይም Pentecostals ጴንጤቆስጣውያን ነን ሲሉ ለጴንጤቆስጤ በዓል ወይም ለዚህ ክስተት ትልቅ ቦታ የሰጡ ይመስላሉ። In fact በጣም ያነሰና የወረደ ቦታ እየሰጡት ነው። በዓለ ሀምሳን የመናቅ tendency ነው። ያለቀ ያበቃለት ትርጉሙ ሌላ ነገር የሆነን ወስደው አሁንም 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 ካልሆነ ሲሉ በዓለ ሀምሳን መናቅ መጽሐፍ ቅዱሳዊም አይደለም። የበዓለ ሀምሳም ዝቅ ያለ ምልከታ ነው። ስለዚህ በዓለ ሀምሳን በተመለከተ higher view ይኑራችሁ። Higher view ያለው ሰው ደግሞ ራሱን ከልሳን ጋር ከተያያዙ እንቅስቃሴዎች ያርቃል። ከልሳን ጋር ከተያያዙ ሰዎችም ደግሞ ራሱን ያርቃል። ከዚህ በተረፈ የሚካሄድበት መንገድ የሳተ መንገድ ነው። በዚህ መንገድ የሚታወቁ characterize የሚደረጉ ጉባኤዎችም የሳቱና የሚያስቱ ጉባኤዎች ናቸው። በእነዚህ አይነት ጉባኤዎች አባል መሆንም disobedience ነው። ተለዩ ተብሎ በመጽሐፍ ቅዱስ የተሰጠው መመሪያ አለመታዘዝ ነው። ስለዚህ በዓለ ሀምሳን honor ልናደርገው ይገባል። እንዴት? ትክክለኛ ትርጉሙን በመረዳት የሚቀጥሉትን በመያዝ የማይቀጥሉትን በመተው። የሚቀጥለው በመንፈስ ቅዱስ ተጠብቆ በመንፈስ ቅዱስ እንደተሞሉ መኖር ነው። ከዛ ውጪ በእኛ ዘመን ሊዛመድ የሚችል ቀጥተኛ የሆነ ነገር ከእነዚህ አይነት ታሪኮች አናገኝም። ስለዚህ ጆሮ ያለው ይስማ፣ የሚያስተውልም ያስተውል። ከምን እንደመጣ ከማይታወቅ መጽሐፍ ቅዱሳዊ መሰረት ከሌለው ኢ መጽሐፍ ቅዱሳዊ ምናልባት አጋንንታዊ ከሆኑ ልምምዶች ጋር ራሳችንን ልናዛምድ አይገባንም። ጸጋና ሰላም ይብዛላችሁ።